የኢትዮጵያ ሕዝብ በሙሉ እዚህ ሆኖ ሲጮህ እንግዲህ ከዚህ በላይ ነፃነት የለም። የምንፈልገው ነገር ወጣቱ ባመጣው ድል እዚህ ደርሰናል። እንዲሁም ይህንን ለውጥ ያመጡልን ከኛ እኛ እዚህ የኢትዮጵያ ሕዝብ ኢትዮጵያ ውስጥ ሆኖ ውጪ ሲጮህ፣ ሲገደል፣ ሲሞት አሁን የመጡት ደግሞ መሪዎቻችን እዛው ቤተ መንግስት ቅጥር ግቢ ውስጥ ሆነው ለካ የሚያይ አይን ነበራቸው፣ ለካ ጆሮ ነበራቸው እና ቀንና አጋጣሚው ተጠብቆ ዛሬ ወደ ህዝብ ከቤተ መንግስት ተፈንጥረው ወደ እኛ ህዝብ መጥተው ከህዝቡ ጋር ቅፍቅፍ ብሎ ዛሬ ላለው ሰላም ያበቁን ለክቡር ጠቅላይ ሚኒስትር ዶክተር አብይ፣ ለምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ለክቡር ገዱ አንዳርጋቸው፣ ለኦቦ ለማ መገርሳ፣ እነዚህ ሰዎች ለነፃነታችን ዛሬ እዚህ ለመገኘት ትልቁን ትልቁን የኢትዮጵያን ሕዝብ ነፃ ያወጡ ናቸውና እኛም ዛሬ ያለ ፍርሃት ያለ ጭንቀት ወደ አገራችን ልሸገን የቻላችሁበት ምክንያት እነዚህ ሰዎች ባመጡት ለውጥ ነውና በጣም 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 ልናመሰግናቸው ይገባል። በዚህ አጋጣሚ አንድ ነገር ማለት ፈልጋለሁ። ነገር አላበዛም። በሰሞኑን ያው ቅድምም ቢሆን በጣም እያየሁ ነበር social media ላይ ወጣቶች ለዚህ ድል የሞቱ፣ እየተገረፉ፣ የተንኮላሹ ወጣቶች ናቸው። የዚህ ድል ባለቤት እነሱ ናቸው። ዛሬ አገሪቱ ወጣቱ ነች። ምክንያቱም ወጣት ሀገርን ይገነባል። ባላቸው ጭንቅላት፣ ባላቸው ወደፊት ለሚያደርጉት ብቃታቸው ወጣቶቹ በጣም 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 የኢትዮጵያን መሪ መሆን የሚችሉና የወደፊት የኢትዮጵያን ዕጣ የሚያሳዩ ወጣቶች ናቸውና አሁን ግን አንዳንድ social media ላይ ያየሁት የወጣቶች ነገር በጣም ትንሽ አስጊ ነው እና በጣም ስለምወዳቸው ወጣቶችን በጣም ነው የምወደው። ሲጮሁ ጮሁ ያለሁና ለነሱ ነው ድሉ የነሱ ነው። ስለዚህ ሰከን ብለን የመጣውን ድል ላናስቀለብስ፣ እንደዚሁ ወጣት ሆነን ጉልበታችንን ስንፈታተሽ የምንወዳትን አገር እንዳንቀማ፣ ወደኋላ ሄደን ደግሞ እንዳንሞት የወጣቱ ኃላፊነት በጣም በጣም ከምንም በላይ ነውና ኢትዮጵያ ሕዝብ ያሉ ወጣቶችን፣ የዚህ ድል ባለቤቶችን፣ የወደፊት የኢትዮጵያን ዕጣ የሚቆጣጠሩት ወጣቶች ናቸውና እባካችሁ ወንድሞቼ ወጣቶች፣ እኔ የእንትኑን ጎልማሳ ሆኛለሁ፣ ግን እነሱም የኢትዮጵያን ወጣት በአሁኑ ሰዓት ሳይ ወደ ኋላ ይመልሰኛል የወጣትነት ዘመኔና በጣም የምወዳችሁ በኢትዮጵያ ውስጥ በቅላችሁ ያደጋችሁ ወጣቶች፣ ዛሬ ባላደራዎች፣ ዛሬ ያላችሁ ኢትዮጵያን የምትደግፉ ልጆቿ ጠብቋት፣ ያለውን የመጣውን ነገር እንዳታሰርቁ አደራ እላለሁ። ለኢትዮጵያ ወጣት በጣም በጣም አመሰግናለሁ። አሁን የምጀምረው ለነሱ ለኢትዮጵያ ሕዝብ የጮኩትን ሰከን በሉን አብረን እንድንጫወት ፍቀዱልኝ። ኧረ ተው ተው በለው፣ ተው በለው፣ ተው በለው፣ ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየ ሲያልፍ ለሚያልፍ ቀን ወንድሙን ወንድሙ አልሞ ገደለው። ሎሆዬ ሎሆ ሎሆ ሎሆዬ፣ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገሬ የጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው። ሎሆዬ ሎሆ ሎሆ ሎሆዬ። በአዲሱ ዓመት፣ በአዲሱ ዓመት የለም ሞት። አብረን።
ገዳዬ አቤት በመስከረም በመስከረም ሰላም ሰላም የመስቀል ለታ የመስቀል ለታ በአንድ ገበታ በአዲስ ዘመን በአዲስ ዘመን በቃ በለን። እጃችሁ ካለ ያ ወገኔ ዛሬ ምን አለ? ማን አለ? ማንነቴን አልሸጥም አለ አሻኝም አለ። ማንነቴን አትንኩ እያለ ሲዘምር ዋለ። ስሙት ወገኔ አትኩሱበት፣ እህት ወገኔ አታፍጡበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት። ሰከን በል፣ ሰከን በል፣ ሰከን ማለት ነው ጨዋነት፣ ሰከን ማለት ነው ጀግንነት። ወታደሩ ሰከን በል፣ አፈሙዙን ሰከን አድርገው፣ ቃታህን እንዳስበው ባዶ እጁን ነው የሚጮኸው። ሰላማዊ ወንድምህ ነው። ሰከን በሉ፣ ሕዝቤን ተውት፣ ድምፁን ስሙት፣ አትግደሉት። መንግስት ባለሩ በሕዝቡ ላይ ነው ለኃጢአት ይኩን ንጉሥ ከማርዮስ። ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። እልል በሉ እስኪ የት አለ? ድር እንኳን ቀጭኑ ድር እንኳን ለስላሳው ሲያብር ሲተባበር ይበልጣል ከአንበሳው። ስማኝ በጥሞና ልንገርህ ወገኔ፣ መለያየት ሞት ነው ለአንተም ሆነ ለኔ። መለያየት ሞት ነው ለአንተም ሆነ ለኔ። ሰከን በል፣ ሰከን በል፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል። ከታሪካዊዋ ከድንቅነሽ ሀገር እምዬ ኢትዮጵያ ከሆነች ጉርጉር ቀይና ቀይ ዳማ ቀይና ጥቁር ቀይና ጥቁር የታለ እንግዲህ? አቤት አቤት! የታለ በሉላቸው። ከታሪካዊዋ ከድንቅነሽ ሀገር እምዬ ኢትዮጵያ ከሆነች ጉርጉር ቀይና ቀይ ዳማ ጠይምና ጥቁር። አቤት አቤት! የወገን ጥያቄው ክብሩ ተመልሶ በሰላም ለመኖር መግባባት ነግሶ በስደት ያለውም ወደ አገሩ ገብቶ በነፃነት ሊኖር እንደ ልቡ ገብቶ እንደ ልቡ ወጥቶ ተማምሏል ህዝቧ ለአንዴና ለሁሌ። እልል በሉ የታል እንዲፈታ ህልሜ፣ እልል በሉ እንዲፈታ ህልሜ። ሰከን በል፣ ሰከን በል እንጂ፣ ሰከን በል፣ ሰከን በል፣ ሰከን በል፣ ሰከን በል። አዎ፣ እባክህ ጌታዬ ኢትዮጵያን ህዝቦቿን ጠብቃት። የጦር መዝመቻ፣ የጠላት መዛበቻ ከመሆን አድናት። እባክህ ጌታዬ ኢትዮጵያን ከልጆቿ ጋር ከብሔሯ ጋር አንድነት በፍቅር አኑራት። ሰላማችንን ስጠን፣ አፈቃቅረን፣ አትለያየን። እግዚአብሔር ኢትዮጵያን ጠብቃት። ኢትዮጵያ፣ ኢትዮጵያ ለዘላለም ትኑር። አመሰግናለሁ። Thank you ስለመጣችሁ፣ እወዳችኋለሁ። Thank you, thank you.